ሰላም ጓደኞች፣ እንደ አውሮፓውያን አቆጣጠር ህዳር 4 ቀን በ1914 ታላቋ ጽናት የተሰኘችው የብሪታንያ መርከብ ወደ ዓለማችን በጣም አደገኛውና ምስጢራዊው አህጉር አንታርክቲካ እየሄደች ነበር። በዚህ መርከብ ላይ የ28 ሰዎች ቡድን ተሳፍሮ ነበር። ትዕዛዙ የተመራው በአሳሽ ሴር ኤርነስት ሻክልተን ነው። ማንም ከዚህ በፊት ያልነበረውን ለማሳካት ስለፈለገ ይህ ካፒቴን መርከቧን ይዞ ወደዛ ቦታ ማቅናቱን ቀጠለ። በዚህ አህጉር ምንም አይነት ስማርትፎን በሌለበት፣ GPS በሌለበት፣ ዘመናዊ ቴክኖሎጂ በሌለበት በዚህ በረዷማ አህጉር ላይ negative 50 ዲግሪ ሴንቲግሬድ ባለው የሙቀት መጠን በበረዶ አውሎ ንፋስ መካከል ከአንዱ ጠርዝ እስከ ሌላኛው ድረስ ይህ አህጉር በእግር ለመሻገር ፈለገ። በዚህ መርከብ በዋድላ ባህር በኩል ወደ አንታርክቲካ የባህር ዳርቻ ለመድረስ አቅዷል። በአጠቃላይ ይህ የእግር ጉዞ 2900 ኪሎ ሜትር ይወስዳል። ነገር ግን በእቅዱ መሰረት ከሄደ ለመጨረስ 10 ቀናትን ያህል ይፈጅ ነበር። ነገር ግን ይህ እቅድ ምንም ያህል ከፍተኛ ወድቋል እና የታገሱት ትግሎች እነሱም ሆኑ እርስዎ ሊገምቱት አይችሉም። ጓደኞቼ፣ እንደ አውሮፓውያን አቆጣጠር ህዳር 5 ቀን በ1914 ጽናት በደቡብ ጆርጂያ ደሴት ላይ የአሳ ነባሪ ጣቢያ ደረሰች። ይህ በመንገዳቸው ላይ የመጨረሻው የሰው ሰፈር ነበር። ካርታውን ከተመለከቱ ይህ የደሴቶች ቡድን በደቡብ አሜሪካ ጫፍ አጠገብ ይገኛል። ከነሱ በስተደቡብ በኩል የአንታርክቲካ ጎልቶ የሚወጣው ክፍል ነው። ይህ የአንታርክቲካ ባህር ገብ መሬት ይባላል። ከጎኑ የዋድላ ባህር አለ። በሶስት ጎን በአንታርክቲካ የተከበበ ባህር። በዚህም ምክንያት በረዶ በቀላሉ ሊፈስ አይችልም። በዚህ በዋድላ ባህር ውስጥ የነበረው ሁኔታ እጅግ አስከፊ ስለሆነ ሰዎች ይህንን ተልዕኮ እንዲያዘገይ ለሻክልተን ነገሩት። ምክንያቱም በእነዚህ ሁኔታዎች መቀጠል በጣም አደገኛ ይሆናል። ነገር ግን ሻክልተን አጥብቆ ተናገረ። ይህ ጉዞ ለነሱ ምንም አይነት አደጋ እንደማያመጣ ተናገረ። ታህሳስ 5 ቀን በ1914 ጽናት ወደፊት መጓዟን ቀጠለች። ብዙም ሳይቆይ በጣም መጥፎ ፍርሃታቸው እውን ሆነ። በዋድላ ባህር ውስጥ ያለው የበረዶ ከተጠበቀው በላይ በጣም ከባድና ጥቅጥቅ ያለ ነበር። ነገር ግን ሻክልተን ወደፊት መሄዱን ቀጠለ። እንደ አውሮፓውያን አቆጣጠር ጥር 18 ቀን በ1915 በበረዶ ጠርዝ ላይ ለጥቂት ጊዜ ከተጓዙ በኋላ መርከቧ ሙሉ በሙሉ ተጣበቀች። ከጥቂት ቀናት በኋላ አንዳንድ የበረራ አባላት ከመርከቧ 50 ሜትሮች ርቀት ላይ በበረዶ ውስጥ 15 ጫማ ርዝመት ያለው ገደል አዩ። ይህ ገደል ነፃ የመውጣት የመጨረሻ ተስፋቸው ነበር። ለ3 ሰዓታት ያህል መርከቧ ከበረዶው ለመውጣት ለመሞከርና በሞተሩ ፍጥነት ተነዳ። ነገር ግን መርከቧ አንድ ኢንችን እንኳ አላንቀሳቀሳትም። የመርከቧ አባላት ከመርከቧ ወጥተው በእጃቸው ባሉት መሳሪያዎች በረዶውን ለመቁረጥ ሞከሩ፣ ግን አልተሳካላቸውም። ቀስ በቀስ ይህ መርከብ የተጣበቀበት የበረዶ ንጣፍ ከመሬቱ የበለጠ እየራቀ ነበር። ሰራተኞቹ ለማረፍ ያቀዱበት የአንታርክቲካ ላይ ያለው ነጥብ ባህልስ ቤይ ይባል ነበር። ነገር ግን ይህ መርከብ የበለጠ እየራቀች ነበር። 60 ማይል ተንሳፈፈች። ችግሩ በበረዶ ንጣፍና በባህስል ቤይ መካከል ውሃ መኖሩ ነበር። ስለዚህ ሰራተኞቹ በቀላሉ ወርደው ወደ ባህር ሰላጤው መሄድ አልቻሉም። በሌላ በኩል መርከቧ በበረዶ ውስጥ ተጣብቃለች። መርከቧን ለማውጣት በመሞከር ወራትና ሳምንታት አለፉ። ክረምት እንደሚመጣ ያውቁ ነበር። በአንታርክቲካ እንደ ሌላኛው ዓለም ክረምት የሚገባው ለ2ና ለ3 ወራት አይደለም። ይልቁንም በዚህ አህጉር 24 ሰዓት ጨለማ ማለት ነው። ለሳምንታትና ለወራት አንድ ደቂቃ እንኳን የፀሐይ ብርሃን አያገኙም። ሻክልተን ሁሉም ሰው ክረምቱን በመርከቡ ላይ እንዲያሳልፍ አዘዘ። ክረምቱ ግን የበለጠ ቀዝቃዛ ይሆናል ማለት ነው። የበረዶ ዝናብ እና የበረዶ አውሎ ንፋሶች ሊኖሩ ይችላሉ። መርከቧ በበረዶ ግፊት እየጨመረ ነበር። አንድ ፎቶግራፍ አንሺ ፍራንክ ሃርሊ በዚህ መርከብ ላይ ከካሜራው ጋር ተገኝቷል። እነዚህ ፎቶዎች በሱ የተነሱ ያኔ ነው። በእነዚህ ውስጥ በመርከቧ ዙሪያ ያለው በረዶ እንዴት እንደሚፈጭ በግልጽ ማየት ይችላሉ። መስከረም 30 ቀን በ1915 እንደ አውሮፓውያን አቆጣጠር በመርከቡ ላይ ስንጥቆች ይታዩ ነበር። ነገር ግን ሰራተኞቹ ተስፋ አልቆረጡም። እንደ አውሮፓውያን አቆጣጠር ጥቅምት 24 ቀን በ1915 ከቀኑ 6 ሰዓት ከ45 ላይ በድንገት ከፍተኛ ጫና ምክንያት የበረዶው ንጣፍ ተለያይቶ አንዱ ቁራጭ መርከቧን መታት። በዚህም የተነሳ መርከቧ ተሰበረች እና ውሃው ወደ መርከቡ ውስጥ መግባት ጀመረ። የመርከቡ አባላት ወዲያውኑ ወደ ስራ ሊገቡ ነው። ውሃውን ለማውጣት ሞክረዋል። ያለማቋረጥ ለ3 ቀናት ቆዩ። ነገር ግን ውሃው ሊወጣ ከሚችለው በላይ በፍጥነት እየገባ ነበር። የሙቀት መጠኑ negative 8.5 ዲግሪ ሴንቲግሬድ ነበር። ሰራተኞቹ አልፈሩም።
አልተደናገጡም። አንዳንዶቹ በመርከቧ ዙሪያ ያለውን የበረዶ ንጣፍ ለማላቀቅ በላዩ ላይ ያለውን ጫና ለመቀነስ ሞክረዋል። ግን ይህ እንዲሁ አልሰራም። ውሃው ወደ መርከቡ መግባቱን ቀጠለ። በጣም በፍጥነት በመርከቡ ላይ ያለው የበረዶ ግፊት እየቀነሰ ባይመጣም በመጨረሻ ሻክልተን ተስፋ ቆርጦ ሰራተኞቹ መርከቧን ለቀው እንዲወጡ አዘዘ። ወደ ቦርዱ ሁኔታውን ሲመለከቱ አንዱ የበረራ አባል ቶም ማክሊድ አንዳቸውም ወደ ቤታቸው እንደማይመለሱ ተናገረ። መርከቧ ከ9 ወራት በላይ ተጣብቃ ነበር። እንደ አውሮፓውያን አቆጣጠር October 27 ቀን በ2015 ከፍተኛ ፍንዳታ ተሰማ። ሻክልተን በጣም የሚያስደነግጥ ነገር ለመመስከር ወደ ኋላ ሲመለስ የመርከቧ የኋላ ክፍል በድንገት 20 ጫማ ከፍ ብሏል። መሪው እና ስፓርተን ፖስት የተለያዩ የመርከቧ የእንጨት ክፍሎች መበታተን ጀመሩ። እናም የመርከቧ ፊት በውሃው ተሞልቷል። ደስ የሚለው ነገር የመርከቧ አባላት በዚያን ጊዜ መርከቧን ትተው ነበር። ከተወሰነ ጊዜ በኋላ ውሃው ወደ በረዶነት ተለወጠ። እናም በዚህ ተጨማሪ ክብደት ምክንያት የመርከቧ ፊት መስመጥ ጀመረ። መርከቧ ስትሰምጥ የሻክልተን አንታርክቲካን የማቋረጥ ህልምም እንዲሁ አከተመ። አሁን ግን በጣም ውድ የሆነ ነገር አደጋ ላይ ነበር። የህይወት ሲመለሱ ይችላሉ ወይ የሚለው። ሰራተኞቹ ምንም አይነት ሬዲዮ፣ ስልክ አልነበራቸውም። የተቀረው ዓለም ለማነጋገር ምንም አይነት መንገድ አልነበራቸውም። በአንታርክቲካ ውቅያኖስ ውስጥ በበረዶ ንጣፍ ላይ ተጣብቀዋል። የውሃ ውስጥ የሚንሳፈፍ የበረዶ ንጣፍ በዚሁ ሉህ ላይ አንድ ትልቅ የበረዶ ድንጋይ ነበር። ሰራተኞቹ እዚያ ካምፑን አቋቋሙ። በመጀመሪያ ስለ ንብረታቸው መለያ ለመፈተሽ ወሰኑ።
पांचवा सबसे बड़ा महाद्वीप। यह एकमात्र महाद्वीप है जो अलग शून्य आबादी वाला है।
ከነሱ ጋር ምንም ነበራቸው?
औसत अंटार्कटिका की स्थितियां सबसे ठंडा, शुष्क और तेज हवा वाला महाद्वीप है।
ምንም ያህል ምግብ እና ውሃ ነበራቸው? ሶስት ትናንሽ ጀልባዎች እንደነበራቸው አወቁ።
यह तीन महासागरों, भारत महासागर, प्रशांत महासागर और Atlantic महासागर से घिरा हुआ है।
በበረዶ ንጣፍ ላይ ሊንቀሳቀሱ የሚችሉበት አንድ sledge፣
हवा के मिश्रण, तापमान और सदियों पुरानी सभ्यताओं के बारे में कुछ कहते हैं।
የሰራተኞች አንዳንድ ጠቃሚ የግል ዕቃዎች እና የአንድ ወር ራሽን፣ የአንድ ወር ምግብ ብቻ ነበር።
क्या आपको पता है अंटार्कटिका में अन्य पृथक स्टेशन भी है।
በምሽት ለመተኛት ትንሽ ቦታ ብቻ ነበር።
यह महाद्वीप सबसे सतही जीवित नहीं है, बल्कि दुनिया भर के वैज्ञानिकों के लिए एक अद्भुत रहस्य है।
በጣም ብዙዎች በበረዶ ላይ መተኛት ነበረባቸው። አብዛኛዎቹ እንዳይቀዘቅዙ አብረው ተኝተዋል። በአጠገቡ የሚያልፍ መርከብ እዚያ ለማግኘት የማይቻል ነበር፣ ምክንያቱም እነሱ በአንታርክቲክ ውቅያኖስ ውስጥ ነበሩ። ሌላ መርከብ ወደዚያ አልሄደም። ሌሎች ሰዎችን ለመጨረሻ ጊዜ ካዩ ከአንድ ዓመት በላይ አልፈዋል። የተቀረው ዓለም በሕይወት እንዳሉ ወይም እንዳልሆኑ በእርግጠኝነት አያውቁም ነበር። ምንም አይነት መልእክት መላክ አይችሉም ነበር። ምንም እርዳታ አልጠበቁም። ሻክልተን አንድ ነገር ብቻ ነበረው፣ በችሎታውና በተሞክሮው ላይ እምነት ማድረግ። ግን ይህ እምነት እስከ መቼ ነው እሱንና ሰራተኞቹን በሕይወት ሊያቆይ ይችላል? ምግቡን ከተጠቀሙ በኋላ ምን ያደርጋሉ? በበረዶ ላይ ካምፕ ማቋቋም የማይሳሳት መፍትሄ አልነበረም፣ ምክንያቱም በረዶ በማንኛውም ጊዜ ሊሰበር ይችላል። መሬት ያስፈልጋቸው ነበር። ሻክልተን የእሱን ስሌቶችና ግምቶች አከናውኗል። በአቅራቢያው ያለው መሬት የፖሌት ደሴት እንደሆነ ያምን ነበር። በበረዶ ባህር ላይ 550 ኪሎ ሜትር ያህል ይርቃል። በአንታርክቲካ ጫፍ ላይ ያለ ደሴት ነው። የሚገርመው በ1903 የስዊድን መርከብ ከተጣበቀች በኋላ አንዳንድ የማዳኛ መሳሪያዎች በፖሌት ደሴት ላይ ቀርተዋል። ስለዚህ ሌላ መርከብ ወደፊት በአንታርክቲካ ውስጥ ከተጣበቀ ለማዳን በዚህ ደሴት ላይ ሊተማመኑ ይችላሉ። ያ ማርሻ የተገዛው በራሱ ሻክልተን ነበር እና ከ12 ዓመታት በኋላ ሻክልተን በጣም ያስፈልገው ነበር። ሰራተኞቹ በጋራ ወደ ፖል ደሴት ለመሄድ ወሰኑ። እቃቸውን ከነሱ ጋር በመሸከም ላይ እናም ሻክልተን እያንዳንዱ ሰው እስከ 2 ፓውንድ አስፈላጊ ሳንጣ ብቻ እንዲይዝ ፈቀደ። ብዙዎቹ የግል ዕቃቸውን ከመርከቧ አውጥተው ነበር። ነገር ግን ሻክልተን ከሕይወታቸው የበለጠ ውድ ነገር እንደሌለ አስታወሳቸው። ሻክልተን አንዳንድ የወርቅ ሳንቲሞችን እና መጽሐፍ ቅዱሱን በበረዶ ውስጥ ትቷል። ፎቶግራፍ አንሺው ፍራንክ ሃርሊ ወደ 400 የሚጠጉ ፎቶዎችን አንስቷል። የፎቶዎቹ አሉታዊ ጎኖች ነበሩ። ነገር ግን በ2 ፓውንድ ገደብ ምክንያት ከሱ ጋር 150 አሉታዊ ነገሮች ብቻ ሊይዝ ችሏል። ከነዚህ 150 ፎቶዎች በኋላ ይህንን ታሪካዊ ክስተት ለዓለም አቅርቧል። ከጥቂት ሳምንታት በኋላ በምግብ እጥረት ምክንያት ከሰራተኞቹ ጋር በሚኖሩ ቡችላዎች መገደል ነበረባቸው። ሌላ የሚበሉት ነገር አልነበራቸውም። ከጥቂት ቀናት ዝግጅት በኋላ ዕቃዎቹ በጀልባዎች እና በሸርተቴዎች ላይ ተጭነዋል። እያንዳንዱ ጀልባ 1 ቶን ያህል ይመዝናል። እነሱን መጎተት ቀላል አልነበረም። እጣ ፈንታ ከጎናቸው አልነበረም፣ ምክንያቱም በዚያን ጊዜ በጋ ወደ አንታርክቲካ ተመልሷል እና የሙቀት መጠኑ እየጨመረ ነበር። የበረዶ ንጣፍ ገጽታ ለስላሳ እንዲሁ በማድረግ ሻንጣቸው ለመሳብ አስቸጋሪ ያደርገዋል። ከ3 ሰዓታት ከባድ ስራ በኋላ ሰራተኞቹ ወደ ኋላ ሲመለከቱ 1 ማይል ብቻ እንደተሻገሩ አዩ።
ከፊት ያለው መንገድ እየባሰ ሄደ። ይህ የበረዶ ንጣፍ ወደ መሬት እስኪጠጋ ድረስ ሻክልተን እዚያ ለመስፈር ወሰነ። ካምፓቸው ያቋቋሙበት የበረዶ ንጣፍ በኋላ ውቅያኖስ ካምፕ ተባለ። ሻክልተን እንዳይሰለቹ ወይም የመንፈስ ጭንቀት እንዳይሰማቸው ለእያንዳንዱ የመርከቧ አባል አንዳንድ ስራዎችን በውክልና ሰጥቷል። በሚቀጥሉት ጥቂት ቀናት ውስጥ ነገሮች ጥሩ ነበሩ። ግን ከጥቂት ሳምንታት በኋላ ይህ የበረዶ ንጣፍ ወደ ምስራቅ መንሳፈፍ ጀመረ፣ ከመሬት የበለጠ። ስለዚህ በታህሳስ 23 ቀን በ1915 ሻክልተን ከውቅያኖስ ካምፕ ለመውጣት ወሰነ እና እንደገና ለመራመድ ወሰነ። ነገር ግን ከጥቂት ኪሎ ሜትሮች ከተራመዱ በኋላ በድንገት ቀጭን በረዶና ውሃው ገጠማቸው። ወደፊትም ወደ ኋላ መሄድ አልቻሉም። አሁንም በዚህ የበረዶ ንጣፍ ላይ ካምፕ ማዘጋጀት ጀመሩ። የምግብ እጥረቱ ስንመለከት ሻክልተን አንዳንድ ጥብቅ ቁጥጥር አድርጓል። ሰራተኞቹ በቀን አንድ ብስኩት ይሰጣቸው ነበር። ከተሸከሙት ጣሳዎች ውስጥ ጥቂቶቹ የተቀጨ ወተት፣ የተወሰኑ ኮኮዋ እና ትንሽ መጠን ያለው ከፍተኛ ቅባት ያለው ስጋ ጥፍጥፍ ነበረ። ከዚህ ውጭ ሰራተኞቹ ሊያገኟቸው የሚችሉትን ማህተሞች እና ፔንጊውን ማደን ጀመሩ። እንደ እውነቱ ከሆነ የሚያስፈራ የምግብ እጥረት ነበር። ነገር ግን ሻክልተን ብዙ ጊዜ ሰራተኞቹ ስለ ምግብ መጠን ይዋሻል። ይህም እንዲነሳሳ ያደርጋል። አትጨነቁ ልጆች፣ እኛ በሕይወት የሚያቆይ በቂ ምግብ አለ። ከዚህ ሁኔታ ለመትረፍ ከፈለጉ ብዙ ጊዜ እንደሚወስድ ያውቁ ነበር። እንደዚያው በጣም ያስፈልጋቸው ነገር የአእምሮ ጥንካሬ ነበር። ይህ ለእኛም እውነት ነው። ወዳጆች፣ ብዙ ተግዳሮቶች ለማሸነፍ አእምሮአዊ ጠንካራ መሆን አለብን። እንደዚህ እንደዚህ እያሉ እነዚህ መርከበኞች ለብዙ ወራት በዚህ አዲስ ካምፕ ውስጥ ኖረዋል። ደስ የሚለው ነገር በረዶ ንጣፍ ወደ ትክክለኛው አቅጣጫ ተቀንሷል። ቀናት ወደ ሳምንታት እና ሳምንታት ወደ ወራት ተለውጠዋል። በመጨረሻም አዲስ ዓመት ይጀምራል እና እንደ አውሮፓውያን አቆጣጠር March 23 ቀን በ1916 ጠዋት ላይ ሻክልተን ጭጋጉ በላይ የሆነ ነገር ማየት ቻለ። ጭጋጉ ሲጸዳ ተራሮችን ማየት ቻለ። ሻክልተን እንደ ጆይንቪል ደሴት አውቆታል። ነገር ግን ጆይንቪል ደሴት ለማየት መቃረቡን ያን ያህል ጥሩ አልነበረም። ምክንያቱም ይህ ደሴት በባህር ገብ መሬት ጫፍ ላይ ትገኝ ነበር። ከፖልቴ ደሴት ወደ ኋላ ትተው በሄዱበት የበረዶ ንጣፍ ላይ እስካሁን ተንሳፈው ነበር ማለት ነው። ጆይንቪል ደሴት ከፓውሊ ደሴት 57 ማይል ብቻ ርቃ ነበር። ነገር ግን በምዕራቡ ዓለም በ90 ዲግሪ angle በመሃል ላይ ብዙ በረዶ ነበር። ይህን በረዶ ለመሻገር ፈጽሞ የማይቻል ነበር። ስለዚህ ሻክልተን ወደ ካርታው ተመለሰ። ወደ ሰሜን መንሳፈፋቸውን ከቀጠሉ በመንገድ ላይ ሁለት ተጨማሪ ደሴቶች ብቻ እንደሚኖሩ ማየት ችሏል። ክላረንስ ደሴት እና ዝሆን ደሴት። ከዚህ በኋላ በሺዎች ለሚቆጠሩ ኪሎ ሜትሮች ከውሃው በስተቀር ምንም ነገር አይኖርም። በጣም ከፍ ያለ ማዕበል ያለው ውቅያኖስ የመትረፍ እድላቸው ወደ ዜሮ ሊወርድ ነው። በደቡብ አሜሪካ ደቡባዊ ጫፍ እና በሰሜናዊ የአንታርክቲካ ጫፍ መካከል ያለው ውሃ የድሪክ ማለፊያ ይባላል። በዓለም ላይ በጣም አደገኛ የውሃ አካል ነው። እስከ 12 ሜትር ከፍታ ያላቸው ሞገዶች በድሪክ ምንባብ ከ20 ሺህ በላይ መርከቦች በዚህ ባህር ላይ ጠፍተዋል እና ባለፉት ዓመታት በዚህ የድሪክ መተላለፊያ ውስጥ የሰጠሙ ቢያንስ 800 መርከቦች ነበሩ። ጓደኞቼ፣ አሁን በ2025 ይህ የውቅያኖስ ክፍል ትላልቅ መርከቦችን እንኳ ያወዛውዛል። ስለዚህ ሻክልተን በበረዶ ላይ የሚንሳፈፍ የድሪክ መተላለፊያ ላይ ከደረሱ ሁሉም እንደሚሞቱ ያውቅ ነበር። ይህም በእንዲህ እንዳለ የምግብ እጥረቱ ከባድ እየሆነ መጥቷል። ለውሾቹ የተቀመጠው የቆሻሻ ስጋ ፍርፋሪ ሰዎች አሁን ትንሽ ጠረን የሚበሉትን መብላት ነበረባቸው። ሊጠጣ የሚችል ውሃ ለማግኘት ሁሉም ሰው በሰውነታቸው አቅራቢያ በበረዶ የተሞላ ትንሽ ቆርቆሮ ይይዛል። የሰውነታቸው የሙቀት በመጠቀም በረዶውን ለማቅለጥ ለመጠጥ ንጹህ ውሃ ለማግኘት። ነገር ግን በእነዚህ ጣሳዎች ውስጥ በአንድ ጊዜ ጥቂት የሾርባ ማንኪያ ውሃ ብቻ መሰብሰብ ይችላሉ። እዚህ ላይ አንድ አስገራሚ እውነት፣ በዚህ መርከበኞች ውስጥ 28 ሰዎች ቢኖሩም በይፋ 27 ብቻ መሆን ነበረባቸው። በነሐሴ ወር በ1914 ይህ መርከብ ከብሪታንያ ስትወጣ 28ኛው ሰው ብላክ ቡሮ በመርከቡ ውስጥ ተደበቀ። ሻክልተን ቡሮውን ወደዚህ ቡድን ለመጨመር ፈቃደኛ አልሆነም፣ ግን አሁንም በድብቅ ወደ መርከቡ መጣ። በኋላ ሲታወቅ ሻክልተን በቀጥታ ምግብ ካለቀባቸው የሚበሉት የመጀመሪያው ሰው እንደሚሆን በቀጥታ ነገረው። ግን ደግነቱ የሻክልተን መርከበኞች እስከዚህ ድረስ መሄድ አላስፈልጋቸውም። አንድ ቀን የአሳ ነባሪ በማየታቸው እድለኛ ነበሩ። ወደ 1000 ፓውንድ ስጋ ለማግኘት አደኑ።
ከዚህ ውጭ ብዙ የበረራ አባላት ውሾቻቸውን እንዲበሉ ገድለዋል። ከዚህ በኋላ አመሰግናለሁ ለሚቀጥሉት ጥቂት ወራት። በመጨረሻም ኤፕሪል 7 ቀን በ1916 በበረዶ ንጣፍ ላይ ተንሳፋፊ ሰራተኞቹ በመጨረሻ ክላረንስ ደሴትን አዩ። ወደ ሰሜን 83 ኪሎ ሜትር ያህል እንደሆነ ገምተዋል። ይህች ደሴት ተስፋቸው አድሳለች። ግን በድንገት ንፋሱ አቅጣጫው ተለወጠ። ንፋሱ ወደ ምስራቅ መንፈስ ጀመረ። በምስራቅ ምንም ደሴቶች አልነበሩም፣ መሬት አልነበረም። በጥቂት ሰዓታት ውስጥ ሻክልተን እና ሰራተኞቹ ሁሉም ተስፋቸውን አጥተዋል። ካምፓቸውን ያቋቋሙበት በረዶ ንጣፍ እየቀነሰ መጣ። በዚህ ነጥብ ላይ 50 ሜትሮች ብቻ ነበሩ። ሰራተኞቹ በዚህ በበረዶ ንጣፍ ላይ እንዲቆዩ አደገኛ እየሆነ ነበር። ስለዚህ ሻክልተን በእነዚህ ሶስት ጀልባዎች ውስጥ ያሉት የመርከብ አባላት ለመጫን እና ወደ ክላረንስ ደሴት ወደፊት ለመሄድ ወሰነ። በውሃ ውስጥ ብቻ ሳይሆን ሌሎች የበረዶ ንጣፎች እና የበረዶ ግግር መዘዋወር ነበረባቸው። በተወሰነ መንገድ ወደ ሌላ ጠንካራ የበረዶ ንጣፍ መጡ። በዚያም አዲስ ካምፕ አቋቋሙ። ነገር ግን ካምፓቸው እንዳዘጋጁት በዚህ የበረዶ ንጣፍ ላይ ስንጥቅ መፈጠር ጀመረ እና በአጋጣሚ ከሰራተኞቻቸው አንዱ በውሃ ውስጥ ወደቀ። የፋየርማን ኤርኔስት ሆልሰን ነበር። የተቀሩት መርከበኞች በፍጥነት ከውሃው ሊያወጡት ሞከሩ። ነገር ግን ትንፋሹን ለመያዝ እድሉን ከማግኘታቸው በፊት ይህ የበረዶ ንጣፍ ለሁለት ተከፈለ። ሻክልተን በአንድ በኩል ብቻውን ቀርቷል እና የተቀሩት መርከበኞች በሌላኛው ክፍል ወደ ጨለማው ተወስደዋል። ምን ማድረግ እንደነበራቸው ማንም አያውቅም ነበር። ለረጅም ጊዜ ሲመራቸው የነበረው መሪያቸው በድንገት ወደ ጨለማው ጠፋ። እንደ እድል ሆኖ በጨለማው ውስጥ ሻክልተን ሰሙ ጀልባ አመጣ። ከዚህ በኋላ አንዳንድ የበረራ አባላት ሻክልተን በጀልባው አመጡ። ሻክልተን ከሰራተኞቹ ጋር እንደገና ከተገናኘ በኋላ ስለ ሆለንስ ፈረስ ጠየቀ። ሆለንስ በጣም ይንቀጠቀጣል። በውሃ ውስጥ ከወደቀ በኋላ hypothermia የመጋለጥ እድሉ ይጨምራል። ከእሳት ለማቀጣጠል ምንም መንገድ አልነበረም። ምንም ማድረግ ካልተቻለ እየተንቀጠቀጠ ይሞታል። ሻክልተን ችሎታውንና ልምዱን በድጋሚ ተጠቅሞ የሰውነቱን ሙቀት በመጠቀም በሰውነቱ ላይ ያለው ልብስ እስኪደርቅ ድረስ መራመዱን እንዲቀጥል አዘዘው። እኚህ ምስኪን ልጅ ሌሊቱን ሙሉ ይራመድ ነበር እና በመጨረሻም ይህ ልብሱን ለማድረቅ ረድቶታል። ያልተለመደ ቅዝቃዜ መሰማቱን አቆመ። ይህ በእንዲህ እንዳለ ንፋሱ አቅጣጫውን ደጋግሞ እየቀየረ ቀጠለ። የበረዶው ንጣፍ በአንድ መንገድ ከዚያ በሌላ መንገድ ይሄዳል። ኢላማቸው አራት ጊዜ ቀይረዋል። በመጀመሪያ ክላረንስ ደሴት እንደሚደርሱ ያምኑ ነበር። ከዚያም ወደ ኪንግ ጆርጅ ደሴት እንደሚደርሱ አሰቡ። ተስፋ ቤይ እንኳን አስበው ነበር እና በመጨረሻ ወደ ዝሆን ደሴት ለመሄድ ወሰኑ። የዝሆን ደሴት ከድሪክ ማለፊያ በፊት የመጨረሻው ደሴት ነው። ከነሱ ወደ ሰሜን ምዕራብ 160 ኪሎ ሜትር ርቀት ላይ ነበር። በበረዶ ግግር የቀድሞውኑ ወደ ሰሜን ስለሚንቀሳቀሱ የሙቀት መጠኑ ቀስ በቀስ እየሞቀ ነበር። የሙቀት መጠኑ negative 8 ዲግሪ ሴንቲግሬድ ደርሷል። በዙሪያቸው ያለው የበረዶ ሽፋን እየቀለለ ነበር። በሌላ በኩል ግን የንጹህ ውሃ አቅርቦት እየቀነሰ ነበር ማለት ነው። ውሃ ሊያልቅባቸው ተቃርቦ ነበር። የሁሉም ሰው ከንፈሮች በጥም ምክንያት አብጠው እና ተቆራርጠው ነበር። ጉሮሯቸው በጣም ስለደረቀ ምግብን ለመዋጥ አስቸጋሪ ነበር። ደሙ ለመዋጥ ቀላል እንዲሆን ሁሉም ሰው ጥሬ ማህተም ስጋ ተሰጥቶታል። ይህ በእንዲህ እንዳለ በበረዶ ንጣፍ ላይ ቀስ በቀስ ዝሆን ደሴት እየተንሳፈፉ ነበር። ከዝሆን ደሴት 50 ኪሎ ሜትር ብቻ ይርቁ ነበር። ሻክልተን ሁሉም ጀልባዎች ወደ ውሃው እንዲወርዱ አዘዘ። ይህ የጉዟቸው የመጨረሻ እግር በጀልባዎች ላይ ይሆናል። ኤፕሪል 15 ቀን በ1916 ሰራተኞቹ እጣ ፈንታቸውን ማመን አልቻሉም። ሶስቱ ጀልባዎች በሰላም ደሴቲቱ ደርሱ እና ከ497 ቀናት በውሃ ላይ ቆይታ በኋላ የመርከቧ አባላት በመጨረሻ መሬት ላይ ቆሙ። በገሃነም ውስጥ ካለፉ በኋላ ይህ ባድማ የሰው የማይኖርበት የድንጋይ ቋጥኝ ከሰማይ ያነሰ አይመስልም። እግራቸው በጠንካራ መሬት ላይ ነው ብለው ማመን አልቻሉም እና በበረዶ ላይ አይደሉም። ሁሉም ሰው ደስተኛ ነበር። ነገር ግን እግሮቻቸው ገና እንዳልተጠናቀቁ አወቁ። ከሰራተኞቹ አንዱ የሆነው የብላክቦሮ እግሮች መስራት አቁመዋል። ሌላ የመርከቡ አባላት የሆነው ኬሬንሲን ደሴቲቱ ከደረሱ በኋላ የልብ ድካም አጋጥሟቸዋል። ግን በሆነ መንገድ አሁንም ተረፉ። ትልቁ ችግር የዝሆን ደሴት ሙሉ በሙሉ ሰው አልባ መሆኗ ነበር። ማንም ሰው እዚያ አልኖረም። የነፍስ አድን እቃዎች ሆነ ሌሎች ለማግኘት የሚያስችል መንገድ አልነበረውም። ይህ ደሴት ማንም ያልሄደበት ቦታ ላይ ትገኝ ነበር። ምንም መርከብ አላረፈም። ችግራቸው ተመሳሳይ ነበር። እንዴት ወደ ቤት ሊመለሱ ይችላሉ? ካርታውን ስንመለከት ሻክልተን ከሶስት አማራጮች አይቷል። በመጀመሪያ ወደ ኬፕ ሆርን ደቡብ አሜሪካ ወደ ደቡባዊ ጫፍ ሰሜን ምዕራብ 800 ኪሎ ሜትር ርቀት ላይ። ሁለተኛው አማራጭ ከደቡብ አሜሪካ በስተ ምስራቅ 880 ኪሎ ሜትር ርቀት ላይ ወደ ፎክላንድ ደሴቶች መሄድ፣ ወይም ሶስተኛው አማራጭ በደቡብ ጆርጂያ ደሴት ወደ ሰሜን ምስራቅ 1300 ኪሎ ሜትር ርቀት ላይ እርዳታ ማግኘት ነበር። አማራጮቹ አንድና ሁለት ቅርብ ነበሩ። ወደዚያ መሄድ ግን በድሪክ ምንባብ ማለፍ ማለት ነው። ሻክልተን ሶስተኛው አማራጭ መርጧል። ወደ ደቡብ ጆርጂያ ደሴት ከሄዱ ባህሩ እና የአየሩ የበለጠ ያምን ነበር። ሰራተኞቹ በጣም ስለደከሙ ሁሉንም ሰው ማምጣት አልተቻለም። ሻክልተን በጀልባ ወደ ደቡብ ጆርጂያ ለመሄድ አምስት ያሉትን ትንሽ ቡድን ለመውሰድ ወሰነ። እዚያ እንደደረሱ ከመርከብ እርዳታ ይጠይቃሉ እና በደሴቱ ላይ የታሰረው ቡድን በዝሆን ደሴት ላይ ካምፕ ያዘጋጃል። በኤፕሪል 24 ቀን በ1916 ሻክልተን እና የአምስት ሰዎች ቡድን ወደ ደቡብ ጆርጂያ ደሴት ሄዱ። በካርታው ላይ ያቀዱትን መንገድ ከተመለከቱ የድሬክ መተላለፊያ ሙሉ በሙሉ ማስወገድ እንደማይችሉ ያያሉ። ወደ ደሴቲቱ ለመድረስ የድሬክ መተላለፊያ መሻገር ያስፈልጋቸዋል። ግን የተሻለ አማራጭ አልነበረም። በዚህ ትንሽ መቅዘፊያ ጀልባ ውስጥ ወደ ዓለም በጣም አደገኛ የውሃ አካል ገቡ። እንደዚህ አይነት ረጅም ርቀት ለመጓዝ ተራ በተራ ጀልባውን ለ4 ሰዓታት ለመቅዘፍ እና ለ4 ሰዓታት ያርፋሉ። ግን በዚች ትንሽ ጀልባ ውስጥ ምን ያህል ማረፍ ይችላሉ? ጉዟቸው በማዕበል እየተናጠ ማስታወክና የደከመ ነበር። በሚያዝያ ወር ክረምት ለአንታርክቲካ ይጀምራል። ፀሐይ ለጥቂት ሰዓታት ብቻ በሰማይ ላይ ትሆናለች እና ከ20 ሰዓታት በላይ በጨለማ ውስጥ ይቆያሉ። እነዚህ ጥቂት ሰዓታት የፀሐይ ብርሃን ወሳኝ ነበር፣ ምክንያቱም በዚያን ጊዜ ወደ አቅጣጫ ለመጓዝ ሴክስታንት ሊጠቀሙ ይችላሉ። ወደ ትክክለኛው አቅጣጫ እየተጓዙ እንደሆነ ለሰዓታት በመርከብ መጓዝ ቀጠሉ። ሰዓቶቹ ወደ ቀናት ተለውጠዋል። በመንገድ ላይ ውሃ ወደ ጀልባው ውስጥ ይገባል እና ያወጡት ነበር። ከጥቂት ጊዜ በጣም ትልቅ ሞገዶች ስለነበሩ ጀልባዋ ሊሰምጥ ተቃርቧል። ለተወሰነ ጊዜ ጀልባው የማይተርፍ ይመስላል፣ ግን በአጋጣሚ በሕይወት ተረፉ። ወደፊት መሄዳቸውን ቀጠሉ። በጀልባዋ ውስጥ ከነሱ ጋር የተወሰነ ምግብ ነበራቸው። ግን ችግር ነበረ። በመርከቧ ላይ ቀጥ ብለው ከተቀመጡ ለመብላት በቂ ቦታ አልነበረም። ለዚህም ነው ምግቡን በትክክል መዋጥ ያልቻሉት። ስለዚህ ለመብላት መተኛት ነበረባቸው። በዚህ ጀልባ ላይ ያለው ሁኔታ በጣም አስቸጋሪ ከመሆኑ የተነሳ ሻክልተን ድፍረት ከሱ እየራቀ ነበር። ለሱ በጣም አስቸጋሪ እየሆነ መጣ። አንድ ወፍ በጀልባዋ መዞር ስትጀምር በንዴት መጮህ ጀመረ። ይህ ብስጭት በድፍረቱ መበላት ነበር። ነገር ግን በመጨረሻ ለቀናት ከተጓዙ በኋላ ወደ መዳረሻቸው ተቃርበዋል። ከደቡብ ጆርጂያ ደሴት በ3 ማይል ብቻ ይርቁ ነበር። ነገር ግን ከማክበር በፊት ድንገተኛ የባህር አውሎ ንፋስ ነበር። ጀልባቸው በዚህ ማዕበል ውስጥ ተጣብቃ ነበር። ማዕበሎቹ ከቁጥጥር ውጭ ሆነዋል። ጀልባዋ መወዛወዝ ቀጠለች። ከእነዚህ ሰዎች ምንም ተጨማሪ ጥንካሬ አልነበራቸውም። ቀዘፋቸው አስቀምጠው ተስፋ ቆረጡ። አውሎ ንፋሱ ጀልባቸውን በዚህና በዚያ መንገድ መወርወሩን ቀጠለ። ከጥቂት ሰዓት በኋላ ነፋሱ ሲረጋጋ እና ደመናው መጥረግ ሲጀምር የደቡብ ጆርጂያ ደሴት አዩ። ለመሄድ 1 ማይል ብቻ ቀረው። ይህች ደሴት ሲመለከቱ የቀረውን ጥንካሬያቸውን በሙሉ ተጠቅመው ሁሉም መቅዘፍ ጀመሩ። ማዕበሎቹ አሁንም በጣም ጠንካራ ነበሩ። ሻክልተን መጨረሻ እንደቀረበ ይሰማው ጀመር። ጀልባዋ ቋሚ ተሰማ፣ ግን በእውነቱ በዝግታ ግን በእርግጠኝነት ወደ ደሴቲቱ እየተጠጉ ነበር። ለ3 ተከታታይ ሳምንታት ከአውሎ ንፋሱ፣ ከንፋሱና ከውሃው ጋር ከተዋጉ በኋላ በመጨረሻም በግንቦት 10 ቀን በ1916 በደቡብ ጆርጂያ ደሴት ላይ እግራቸውን ረገጡ። ከ522 ቀናት በፊት ወደ አንታርክቲካ ጉዟቸውን ያነሱበት ተመሳሳይ ደሴት። የደስታ ማዕበል በእነሱ ውስጥ አለፈ። ሻክልተን እና የመርከቧ አባላት ተቃቀፉ። ነገር ግን ይህ ትግላቸው መጨረሻ አልነበረውም። በእውነቱ ጓደኞቹ፣ የደቡብ ጆርጂያ ደሴት ከ100 ኪሎ ሜትር በላይ ርዝመት አለው። ያረፉበት የባህር ዳርቻ ከሰው ሰፈር ማዶ ነበር። በካርታው ላይ ያረፉት ቦታ እንፈልግ። የሰው ሰፈርና የአሳ ነባሪ ጣቢያ በትክክል በዚህ ደሴት ተቃራኒ በኩል ነበሩ። አሁን ወደ አሳ ነባሪ ጣቢያ ለመድረስ ሁለት መንገዶች ገጥሟቸው ነበር። በመጀመሪያ በጀልባዋ ላይ ተመልሰው በ130 ማይል በባህር መጓዝ ወደ ደሴቱ ሰሜናዊ ክፍል ለመድረስ እና ሁለተኛው አማራጭ በደሴቱ ሰሜናዊ ክፍል መሄድ ነበር። 29 ማይል ብቻ መራመድ ነበረባቸው። ችግሩ ግን በደቡብ ጆርጂያ ደሴት ላይ እንደዚህ አይነት አደገኛ ተራሮች በመኖራቸው በታሪክ ማንም ሰው ይህን ደሴት በእግር መሻገር አልቻለም። ይህ ደሴት በእግር መሻገር የማይቻል ተደርጎ ይወሰድ ነበር። ስለዚህ በግልጽ ጀልባዋን መርጠዋል። ግን በእርግጥ ሌላ ችግር ነበር። ጀልባዋ በአስቸጋሪ ሞገዶች በጣም ስለተጎዳች ተስማሚ በሆነ ሁኔታ አልነበረም። ከመራመድ ሌላ አማራጭ አልነበራቸውም። አማራጩ ደሴቱን ለማቋረጥ መሞከር ነበር። የደቡብ ጆርጂያ ደሴት ከማንም በተሻግሮ አያውቅም። አሳ ነባሪዎች በሀገሪቱ ተደራሽ እንዳልሆኑ ይቆጥሩታል። ሻክልተን አሁን ተስፋ የሚቆርጥ አልነበረም። በዚህ ነጥብ ላይ አይደለም። ባለፈው አንድ ዓመት ውስጥ በጣም ተጋድለው ነበር። አሁን ተስፋ መቁረጥ አልቻሉም። የህይወት ለመትረፍ አሁንም ሰው ከዚህ በፊት ሞክሮ የማያውቀው ፈተና ገጥሟቸዋል። እነዚህ 10,000 ጫማ ከፍታ ያላቸው በረዷማ ተራሮች እንዴት መሻገር ነበረባቸው? ሻክልተን በመጀመሪያ ለማረፍ እና የጠፉትን ጥንካሬ ለመመለስ ወሰነ። እናም በዋሻ ውስጥ ይቆዩ እና ለሚቀጥሉት 9 ቀናት በሉ። ደስ የሚለው ነገር በዚህ ደሴት ላይ ምንም አይነት ምግብ እጥረት አልነበረም። ደሴቲቱ በአልባትሮስ ማህተሞችና ፔንግዊን የተጨናነቀ ነበር። ለ9 ቀናት ካረፉ በኋላ በግንቦት 19 በ1916 ከጠዋቱ 3 ሰዓት አካባቢ ከኪንግ ሆንግ ቤይ ተነሱ። ከሱ ጋር ሌሎች ሁለት የመርከብ አባላት ተነሱ፣ ወርስሊና ክሬን። ወርስሊና ክሬን ከኔ ጋር እየመጡ ነበር። ከተመካከርን በኋላ የመኝታ ከረጢቶች ወደ ኋላ ለመተው ወሰንን። ጉዞውን በጣም ቀላል ከሆነ የሰልፍ ቅደም ተከተል ለማድረግ ወሰንን እና አሁን የመጀመሪያ ፈተናቸው ማንም የት መሄድ እንዳለበት እንዴት እንደሆነ አያውቁም ነበር። በረዶ እስከ ጉልበታቸው ድረስ ነበር። ተራራው በጣም ከፍ ያለ ከመሆኑ የተነሳ ከነሱ በላይ ማየት አልቻሉም። ተራሮችን ተራ በተራ ወጡ እና ከላይ ያለው መንገድ ፈለጉ። መንገድ ማግኘት ካልቻሉ ወደ ኋላ ይመለሱ ነበር። የብዙ ጊዜ ተከስቷል። የሚያዩት ያህል ተራሮች መጡ። በአንዳንድ ተራሮች ላይ ጥልቅ ገደሎችና ሌሎች ላይ የድንጋይ ግንቦች አገኙ። ወደፊት የሚሄዱበት መንገድ አላገኙም። ወደ ኋላ አፈገፈጉና ወደ ሌላ ተራራ ለመውጣት ተመለሱ። በሚቀጥሉት ጥቂት ቀናት ውስጥ በዙሪያው ያሉትን ተራሮች በሙሉ ወጡ። የመጨረሻውን ተራራ ከወጡ በኋላ አዲስ ነገር ማግኘት አልቻሉም። ጥልቅ ሸለቆ ላይ እያዩ ነበር፣ ገደላማ እና አደገኛ ተዳፋት ጋር። ሁኔታው በጣም አሳዛኝ ይመስላል። ጭጋግ ማፈግፈግ ቆርጦ ነበር። ጨለማው ግስጋሴያችንን ሸፈነው። በዚህ ሽፋን መቀጠል ምንም ፋይዳ አልነበረውም። በዚያን ጊዜ ከእንግዲህ ማፈግፈግ አልቻሉም። በገመድ አስረው ወደ ተራራው ደረጃ መቆረጥ ጀመሩ። በጥሬው ከተራራው ላይ ለመውጣት ደረጃውን አደረጉ። ለተወሰነ ጊዜ ከወረዱ በኋላ የስትሮኦልስ አሳ ነባሪ ጣቢያን አዩ እና ሌሎች ሰዎች ተራሮችን ለ36 ሰዓታት ከወጡ በኋላ በግንቦት 20 ቀን በ1916 ሻክልተን፣ ወርስሊ እና ክሬን በተሳካ ሁኔታ የአላርዳይስ ተራራ ሰንሰለትን አቋርጠው ወደ ስትሮመንስ ዊሊንግ ጣቢያ ደረሱ። አንድ ሰው የደቡብ ጆርጂያ ደሴትን በእግሩ ሲሻገር በታሪክ ለመጀመሪያ ጊዜ ነበር። ያገኙት የማይቻሉት ተግባራት ደረጃ ከሻክልተን በኋላ ሊረዱት ይችላሉ። ይህ የተደረገው በ1955 ብቻ ነው፣ ሙሉ ዝግጅት ባላቸው ኤክስፐርት ወጪዎች። ሻክልተን ድንኳንም ሆነ የመኝታ ከረጢቶች አልነበራቸውም። ድፍረት፣ ቁርጠኝነትና ጠንካራ ፍላጎት ነበራቸው። ሻክልተንና ጓደኞቹ በመጨረሻ አሳ ነባሪ ጣቢያ ሲደርሱ ሰዎች መሆናቸውን ለመለየት አስቸጋሪ ነበር። ጢማቸው በጣም ረጅም ነበር። ፊታቸው ጨለማ ነበር። አይኖቻቸው ብቻ የሚታዩ፣ ልብሳቸው ሁሉ የተቀደደ ነበር። በመጨረሻም በጣቢያው ውስጥ ያለው የፋብሪካ ስራ አስኪያጅ አወቃቸው እና ከ2 ዓመት በፊት በአንታርክቲካ ከቡድኑ ጋር የጠፋውን ሰው ሻክልተን መሆኑን ገልጿል። በደቡብ ጆርጂያ ጣቢያ ውስጥ ያለ እያንዳንዱ ሰው የሻክልተንና ሰራተኞቹን ታሪክ ያውቅ ነበር። ሁሉም ሰው ስለ እሱ የሚሰቃይ ክስተት እንደሆነ ያውቅ ነበር። ከመርከቧ ጋር የሞተው ሰው ያ ሰው ከ2 ዓመት በኋላ ከፊት ለፊታቸው ቆሞ ነበር ብለው ማመን አልቻሉም። የፋብሪካው ስራ አስኪያጅ ወዲያውኑ ምግብና አዲስ ልብስ ሰጣቸው እና የሚተኙበት አልጋ ሶስቱ ታጥቦ ተላጩ እና በማግስቱ ወርስሊ ሌሎች ሶስት አጋሮቻቸው ለማዳን በጀልባ ኪንግ ሃኮን ደረሰ። በደሴቲቱ ማዶ ላይ አሁንም ሻክልተን እየጠበቁ የነበሩ ሶስት ሰዎች፣ ነገር ግን የሻክልተን እውነተኛ ስጋት አሁንም 22 የመርከቡ አባላት በዝሆን ደሴት ላይ ታግተው ነበር። ለመጨረሻ ጊዜ ካዩአቸው ከአንድ ወር በላይ አልፈዋል። አሁንም በህይወት ነበሩ። ሻክልተን በተቻለ ፍጥነት የዝሆን ደሴት ለማዳን የተቻለውን ሁሉ ሞክሯል። ነገር ግን ከሌላ መርከብ ጋር እዚያ ሲደርስ እንደገና የነፍስ አድን መርከብ በበረዶው ውስጥ ተጣበቀ። እንደገና ሞከረ፣ ግን አልሰራም። ለሶስተኛ ጊዜ ተመሳሳይ ነገር ተከሰተ። በ3 ወራት ውስጥ እነሱን ለማዳን ወደ ዝሆን ደሴት ለመሄድ ሶስት ጊዜ ሞከረ። ነገር ግን መርከቧን ከሶስቱ ጊዜ መመለስ ነበረበት። ጊዜ እያለፈ ሲሄድ ሻክልተን የበለጠ እየተጨነቀ መጣ። በተለይ የእንግሊዝ መንግስት በረዶ የሚሰብር መርከብ እንዲሰጠው ጠይቋል። ዲስክቨር የሚባል መርከብ ተሰጠው። ነገር ግን ለመድረስ ጥቂት ተጨማሪ ሳምንታት ይፈጅ ነበር። ሻክልተን ለመጠበቅ ምንም ስሜት አልነበረውም። ለምን ያህል ጊዜ ማቆየት እንደሚችሉ አያውቅም ነበር። ሌላ መርከብ ከቺሊ መንግስት ተጠየቀ። ዮልቾ የተባለ መርከብ ተሰጠው። እንደ አውሮፓውያን አቆጣጠር ነሐሴ 25 ቀን በ1916 በዚህ መርከብ ላይ እንደገና ወደ ዝሆን ደሴት ሄደ። 6 ቀናት ያህል ፈጅቶበታል። በዚህ ጊዜ ግን በነሐሴ 30 በተሳካ ሁኔታ ወደ ዝሆን ደሴት ደረሰ። ደሴቲቱ ሲደርስ ባየው ነገር ደነገጠ። በእውነቱ እነዚህ 22 ሰዎች በዝሆን ደሴት ላይ የቀሩት ሻክልተን አመራር እንደሚያስፈልጋቸው ያውቁ ነበር። አለበለዚያ ድብርትና ብስጭት ይደርስባቸዋል። ስለዚህ ሻክልተን ከመካከላቸው አንዱን ፍራንክ ዋይልድን መሪ አደረገ። ሻክልተን ከሄደ በኋላ በፍራንክ ዊልድ ትዕዛዝ ሁለቱ ጀልባዎች በማዞር መጠለያ ገነቡ። እነዚያ ለ128 ቀናት ቆዩ። ራሳቸውን ለመመገብ ፔንጊውንና ማህተሞችን እያደኑ ነበር። በብርድ ረሃብና ብስጭት መካከል ፍራንክ ዊልድ በማለዳ ተመሳሳይ ነገር ይደግማል። ቦርሳዎቻቸውን ጓደኞቻቸው ያሸጉ፣ የአለቃ ዛሬ ሊመጣ ይችላል። አለቃ ወደ ጠዋት ፍራንክ ተነስቶ ተመሳሳይ ነገር ይደግማል። ቦርሳዎቻቸው ጓደኞቻቸው ያሽጉ፣ አለቃ ዛሬ ሊመጣ ይችላል። ሁልጊዜ ጠዋት ፍራንክ እንደ መርከብ በመድረሷ ወይም ለመድረሱን ለማረጋገጥ ኮረብታው ይወጣ ነበር እና ሁልጊዜ ምሽት እሱ ተስፋ ቆርጦ ይመለሳል። ከ4 ወራት በኋላ የሰዎች ድፍረት እየቀነሰ መጣ። ነገሮች ይበልጥ አስቸጋሪ እየሆኑ ነበር። የብላክ ቦሮ እግር ከፍተኛ ሁኔታ ተበክሏል። የጋንግሪን ኢንፌክሽን ነበር።
ስለዚህ ይህ እግር መቆረጥ ነበረባቸው። በእያንዳንዱ ማለፊያ ቀን ሻክልተን ደቡብ ጆርጂያ መድረስ እንደማይችል ለማመን ተቃርበዋል። ጀልባውን በመንገድ ላይ ሰምጦ ሊሆን ይችላል። ሻክልተን ከሄደ 4 ወር ከ6 ቀን ሆኖታል። ፍራንክ ዊልድ ወደፊት ለመራመድ ወስኖ ነበር። በፍራንክ ትዕዛዝ ሻንጣቸውን በትክክል አጭነዋል። ነገር ግን ለመዳን ተስፋ ሳይሆን በዚህ ጊዜ ለመርከብ አቅደው ነበር። ወደ ዲሴፕሽን አይስላንድ ለመሄድ ወሰኑ። ነገር ግን ከዝሆን ደሴት ከመውጣታቸው በፊት በባህር ውስጥ የሆነ ነገር አዩ። አንድ ትልቅ መርከብ ወደ እነርሱ እየተጓዘ ነበር። ይህ መርከብ ያልኮ ነበር። መርከቧ በበቂ ሁኔታ ከተጠጋች በኋላ አዛዣቸውና አለቃቸው ሻክልተን ማየት ቻሉ። ከውጭ ተረኛ ካለው ሰው ድንገተኛ ጩኸት ሰሙ። ዋይልድ ዋይልድ መርከብ አለ። አለቃቸው በመጨረሻ እነሱን ለማዳን እዚያ ነበረ። ሻክልተን ሲያያቸው ደነገጠ። ሁሉም 22ቱ በሕይወት ነበሩ። ተስፋ አልቆረጡም። ሻክልተንና ሰራተኞቹ ከበረዶ ተራሮችና ከውቅያኖሶች ጋር ለ2 ዓመታት ያህል ከተዋጉ በኋላ ወደ ቤት ተመለሱ። በእውነት ታምራዊ ነበር። ሻክልተን 27 ሰዎችን ይዞ ወጣ እና ከ27 ሰዎች ጋር ተመለሱ። ሊሆን የቻለው በሻክልተን አመራርና ድፍረት፣ በሰራተኞቹ ቁርጠኝነትና በማይሰበር የቡድን ስራ ብቻ ነው። ጓደኞቼ፣ ከዚህ ክስተት ከ106 ዓመታት በኋላ በ2022 መርማሪዎች የባህር ላይ አንዳንድ ጥናቶች አደረጉ። ከዚህም በዋላ ባህር ውስጥ ከመሬት በታች 10,000 ጫማ በታች የሻክልተን መርከብ ጽናት አገኙ። የጥበቃ ሁኔታ በጣም ብሩህ ነው። በዋላ ባህር ውስጥ ምንም እንጨትን የሚወስዱ የባህር ጥገኛ ተህዋስ የሉም። የዚህን መርከብ ፍርስራሽ ለማግኘት በ106 ዓመታት ፈጅቶብናል። በእውነቱ አስደናቂ ነው እና ከ106 ዓመታት በኋላ እንኳን ወደ አንታርክቲካ በጣም ቅርብ ስለሆነ የሚያስደንቅ ሁኔታ በጥሩ ሁኔታ ላይ ነው። የዚህም መርከብ የቅርብ ጊዜ ፎቶዎች ስክሪኑ ላይ ማየት ይችላሉ። እነዚህ የተነሱት ከጥቂት ዓመታት በፊት ነው እና ዛሬ ወደ ደቡብ ጆርጂያ ደሴት ከሄዱ እዚያ የሻክልተን መቃብር ያገኛሉ። ታሪካዊ ስራን ለማሳካት ተነሳ። በአንታርክቲካ ላይ ለመራመድ የመጀመሪያው ሰው ለመሆን በመጀመሪያ እቅዱ ባይሳካም የበለጠ ታምራዊ የሆነ ነገር አድርጓል። ለአዲስ ታሪክ ቁርጠኝነት፣ ድፍረትና ጠንካራ ፍላጎት ካላችሁ የማይቻለውን ማድረግ ትችላላችሁ። ውድ የፕሮግራሜ ተከታታዮች፣ በዛሬው ፕሮግራም ይዤላችሁ የቀረብኩት ይህን ይመስል ነበር። እስከ ፕሮግራሙ ፍጻሜ ድረስ ስለተከታተላችሁኝ አመሰግናለሁ። ለቻናሉ አዲስ ከሆናችሁ ቻናሉን like and subscribe በማድረግ ቻናሉን እናሳድገው ስል በትህትና እጠይቃለሁ። ስለተከታተላችሁኝ አመሰግናለሁ።